ሁለቱ መልካም ወጣቶች ብሩክና ጆሲ ዛሬ በበረከት ስራ ብቅ ብለዋል። የተራቡትን ሲያበሉ ሲጠይቁ አይተናል። በረከታችሁ ይደርብን፣ እኛም የተራቡትን የተጠሙትን የምንጠይቅ ያድርገን። አንድ ሰው ማብላት፣ አንድ ሰው መጠየቅ በጣም ትልቅ በረከት ነው። ከሰው ሳይሆን ምስጋና ማግኘት ከፈጣሪያችን ከእግዚአብሔር ትልቅ በረከት ማግኘት ነውና ይህን ስራ ለመስራት ደግሞ መታደል ያስፈልጋል። መልካም ሰው መሆን ያስፈልጋል። ቅን ሰው መሆን ያስፈልጋል። መልካም አስተሳሰብ መኖር አለበት፣ ይህን መልካም ስራ ለመስራት ማለት ነው። እና ዛሬ ደግሞ እነዚህ ሁለት ወጣቶች ደግሞ በአቅማቸው ይህን ነገር አድርገዋል። ለሁላችንም የሚያበረታታ ነገር ነው። በቀደም ብሩክና ጆሲ ሲጫወቱ game ኡን ካሸነፍኩም ከጎንህ ነኝ፣ ብሸነፍም ከጎንህ ነኝ፣ ወንድሜ ወንድሜ ተባብለው በፍቅር ነበር ሲጫወቱ የነበረው። ጨዋታ ነው። አንዱ አሸናፊ አንዱ ተሸናፊ ነው። ይሄ የታወቀ ነገር ነው አደለ? ብሩክ ነው ያሸነፈው በሰዓቱ። ግን በዚህ ሁለት ቀንና በዚህ ሰሞን ሲታይ የነበረው በቲክቶክ መንደር በጣም አስጸያፊ ነገር ነበር። እናት እና አባት ለምን ይዘቀዘቃሉ? ለምን ቤተሰብ ይዘቀዘቃል? እነሱ በማያውቁት እነሱ ባልሰሩት ስራ ለምንድን ነው እነሱ ተወቃሽ የሚሆኑት? እንዴት ቤተሰብ ይዘቀዘቃል? ቢያጠፋ እንኳ እራሱ ሰውየው ነው እንጂ እናትና አባት እዚህ ጋር ለምን ይዘቀዘቃሉ? እነሱ ባልሰሩት ስራ። እኛ እናትና አባት አለን አደለ? እናት አለችን። እናታችንን በጣም እንወዳታለን፣ በጣም እናከብራታለን አደለ? እኛ በእናታችን እንደምንወዳት የሌላንም ሰው እናትና አባት መውደድ ማክበር ግዴታችን ነው። ይሄ የራስን እናት ወዶ የሌላን ሰው እናት መጥላት ማለት ራስ ወዳድነት ማለት ነው። ስለዚህ የምንወድ ከሆነ ቅን አስተሳሰብ ካለን መልካም አስተሳሰብ ካለን ሁሉንም መውደድ ነው። ይህ ነው እንጂ እናት እና አባት እዚህ ጋር መዘግዘግ የለባቸውም። እውነት ቲክቶክ ላይ ሳይ በጣም ነው ማርያምን በጣም ይከብዳል። ማለት ምን አደረጉ እነሱ አሁን? እነሱ አሁን አቅመ ደካሞች ናቸው። እድሜያቸው ገፋ ያሉ ናቸው። ከዚህ ከ social media መጥፎ ነገር አልተናገሩ ወይ ምን አላደረጉም ወይ ምንም አላደረጉም አይደለም። ግን መዘግዘቅ የለባቸውም። ልጆቹ ተዋደው ተፋቅረው እርስ በራሳቸው ተስማምተው በተጫወቱት ጨዋታ መሸነፍና ማሸነፍ እያለ እያወቁ የተጫወቱትን ጨዋታ እናንተ ደጋፊዎች ነን የምትሉ አንዳንድ ሰዎች እንደዚህ መዘግዘቅ፣ እነሱን ስለዘቀዘቃችሁ ምንም ነገር እኮ አትጠቀሙም። ይሄ ማክበርና መከባበር መኖር አለበት ብዬ አስባለሁ። እንደው ጆሲና ብሩኬ እንኳ የሚጣሉ መስሏችሁ ከሆነ ተሳስታችኋል። እነሱ አይጣሉም ሲጀመር ማለት ነው። በጣም የሚጓደዱ ጓደኛሞች ናቸው። አብረው ተሳስበው ተያይዘው የሚያድጉ ናቸው። ምናልባት እኛ በቪዲዮ ላናያቸው እንችላለን እንጂ እነሱ ከካሜራ ጀርባ አንድ ናቸው። ስለዚህ እኛ አንዱን ወደን አንዱን መጣል የለብንም። ሁላቸውም ወጣቶች ናቸው። ይስሩ፣ ይደጉ። እኛም subscribe እናደርጋለን፣ like እናደርጋለን፣ ቪዲዮዎቻቸውን እንመለከታለን። የጆሲንም የብሩኬንም የሁላቸውንም የሀይሚዬንም የሁሉንም እናያለን። በቃ ይሄን ደግሞ ወደን ፈቅደን ነው አይደለም የምናያቸው። ካልፈለግናቸው ደግሞ አለማየት እንችላለን እንጂ ሰው ያለ ስራው እናት ደግሞ አትዘቀዘቅም። የእውነት እናት አትዘቀዘቅም። እግዚአብሔርን እናት አትዘቀዘቅም። እናትም አባትም ማንኛውም ቤተሰብ ባልሰራው ስራ እንደዚህ አይነት ነገር መደረግ የለበትም። የእውነት ማለት ነው። እና እናታችሁን የምትወዱ ቤተሰባችሁን የምትወዱ አንዳንድ ሰዎች አላችሁ። ጥሩ አይደለም። እግዚአብሔርን ሰዎችን ስንወድ እንደ ራሳችን እንውደዳቸው፣ እናክብራቸው። እውነቴ ነው የምላችሁ። እግዚአብሔርን መልካምን ነገርና መልካም ንግግር ነው የሚፈልገዋል። ሙስሊሞችም ክርስቲያኖችም የተለየ ሌላም እምነት ተከታዮች መከባበርን፣ መዋደድን፣ መፋቀርን ነው ሃይማኖት የሚያስተምረው አይደለ? እኛ ደግሞ ሃይማኖት ካለን ደግሞ ሁሉንም ሰው መውደድ ማክበር ግዴታችን ነው እንጂ አንዱን ጥለን አንዱን አንዱን እንደዚህ አድርገን ጥሩ አይደለም። ወጣቶች ናቸው፣ ገና ብዙ መስራት የሚጠበቅባቸው ልጆች ናቸው። እርስ በራሳቸው በራሳቸው idea የሚያድጉ ልጆች ናቸው። ስለዚህ አይዟችሁ በርቱ ነው፣ ሌላ ነገር የለውም። እና ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ብሩኬ በጣም ተሰምቶት ነበረ ማለት ነው። እና የማንም እናት ብትሆን መዘግዘቅ የለባትም፣ የማንም እናት ብትሆን ማለት ነው። እና ጥሩ አይደለም። እና እግዚአብሔር እንግዲህ እንደዚህ እንደያዛችሁት እንጀራ እንደውማያልቅ እንጀራ ይስጣችሁ።
በረከታችሁ ይደርብን። እኛም መልካም ስራ ለመስራት እግዚአብሔር ይርዳን። የእውነት መልካም ስራ መስራት በጣም መታደል ነው። ማርያምን ነው የምላችሁ፣ በጣም መታደል ያስፈልጋል እና መልካም ነገር ለመስራት ቅን ልቦና ያስፈልጋል። እና ለሁላችንም እንግዲህ መልካም ልቦና ይስጠን እላለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ። አገራችንን እግዚአብሔር ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ።